እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ።
ይህ ኖቬል ስቱዲዮ ከጂኤምኤም ቲቪ ጋር በመተባበር የሚያቀርብላችሁ
እንቀኝ የተሰኘ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ፕሮግራሙን በመምራት አብረናችሁ የምንቆየው እኔ ሰምፔ ሳምሶን
እንዲሁም እኔ ናታን መክብብ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ዛሬ ልዩ የበዓል ፕሮግራሞች ይዘንላችሁ መጥተናል።
በጣም የምትወዷቸው እንግዶችም አሉን። ወደ በኋላ እናቀርብላችኋለን።
እስከዛ አጭር ጥያቄ እንጠይቅ።
እሺ፣ እኔ ልጠይቅሽ፣ የዛሬው በዓል ምንድን ነው?
ጌታችን ኢየሱስ ክርስቶስ የተወለደበት ቀን ነው። ግን ይህን በዓል እንዴት ነው ቤትሽ ውስጥ የምታሳልፊው?
እኔ በቤት ውስጥ አይደለም፣ ከውጭ ነው። ማለት አክስቴ ጋር፣ አጎቶቼ ጋር፣ ከእናት ከአባቴም ጋር የተለያዩ መዝናኛ ቦታዎች ሊሄድ ይችላል። የበዓል ምግቦችን በመመገብ፣ ለምሳሌ ቀበጥ፣ አልጫ፣ ዶሮ፣ ሌሎች ሌሎችም በመመገብ ቤቱ ሞቅ ይላል። አንቺስ?
ቤት ውስጥ ከቤተሰቦቼ ጋር፣ አሁን ደግሞ በቅርቡ አያቴ ስለመጣች ከእነሱ ጋር ስጦታ እየተሰጣጠን ቡና ወላጆቼ ቡና እየጠጡ ቤቱ ሞቅ ብሎ ዶሮ እየበላን እናሳልፋለን።
እናትሽ ዶሮ ስትሰራ አይተሽ ታውቂያለሽ?
አዎ፣ ሁሌም ነው ስትሰራ ማያት።
ዶሮ ስንት ብልት አለው?
12።
ዶሮ እንዴት ነው የሚሰራው?
መጀመሪያ ላይ ቁሌት ይቁላላል። ከዛም በኋላ ዶሮዎቹ ስለታረዱ ታጠቡና በደንብ ከታጠቡ በኋላ ደማቸው ከወጣ አጥንታቸው አስፈላጊ የሆኑ አጥንቶች ከወጡ በኋላ የበሰለ ቁሌት ውስጥ ገብቶ ይማሰላል። ሲበስል ይበላል።
ስጦታ ለማን ሰጥተሽ ታውቂያለሽ?
እኔ አሁን ኮቪድ መጥቶ ነው እንጂ ከዚህ በፊት ትምህርት ቤት ውስጥ ሁሌም ገና እናከብር ነበር እና በዛም አሁን ለምሳሌ በዚህኛው ዓመት የደረሰኝ ልጅ ስዕል ሳይ ነው እና ለእሱ ስጦታ እሰጣለሁኝ። የምሰጠው ደግሞ ወረቀትና ላጲስ ነክ እርሳስ ምናምን ነው ለስዕል ስለሚጠቅም፣ ምክንያቱም ስዕል ይወዳል። እና ደግሞ በዛው አኳያ ለተቸገሩ ሰዎችም እንሰጣለን። ለቤተሰቦችም ብር ይሰጠንና እንሰጣለን። ይህ ፕሮግራም በዚህ መልኩ ወደ እናንተ እንዲደርስ
ያደረገልን ጂኤምኤም ቲቪን ከልብ እናመሰግናለን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ውድ የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን። ዛሬ ደግሞ እኔ ወንድማችሁ ዘኪ እንዲሁም የተባረከች የተወደደች የጌታ አገልጋይ ሪች ዛሬ በዚህ ተገኝተናል። ፕሮግራማችን እንድትከታተሉ እንጋብዛችኋለን። ወደ ፕሮግራሙ። እሺ ሪች፣ እንግዲህ ዛሬ በዚህ በኢየሱስ ክርስቶስ የልደት በዓል አብረን ደግሞ እንደዚህ በመገናኘታችን በጣም ደስ ብሎናል።
በጣም ደስ ብሎኛል።
ያው እንግዲህ ሪች እኔ ያውቅሻለሁ፣ እስቲ ደግሞ ለማያውቁሽ ሰዎች ሪች ማናት የሚለውን እስቲ ራስሽን አስታውቂ።
እሺ ዘኪ thank you፣ በጣም በጣም ነው የማመሰግነው። ከአንተ ጋራ በእንደዚህ አይነት ሁኔታ አብረን ደግሞ እንደዚህ እያሳለፍን ስለሆነ ጌታ ይህን እድል ስለሰጠን በጣም ነው የማመሰግነው።
አሜን፣ እግዚአብሔር ይባረክ።
እኔ ያው ያን ያህል ሰፊ የሆነ እንትን የለኝም። በእርግጥ ዘማሪት ራሄል ወንድሰን እባላለሁ። ተወልጄ ያደግኩት ሆሳና፣ ደቡብ ክልል ሆሳና ከተማ ነው ተወልጄ ያደግኩት። ከዛ በኋላ የቤቱ የመጨረሻ ልጅ ነኝ። የቤታችን የመጨረሻ ልጅ ነኝ። ምናልባት አንተም ራስህን ቅድም እንዳልከው የሚያውቁህም የማያውቁህም ሰዎች ይኖራሉ። ግን ለሁሉም ጠቅለል አድርገህ ራስህን እንድታስተዋውቅ፣ ከዛ ደግሞ እንዴት ነው ጌታን ያገኘኸው፣ ከዛ ደግሞ የት ቤተክርስቲያን ነው ያደግከው፣ እነዚህ ነገሮች ጠቅለል አድርገህ።
አዎ ደስ ይለኛል። በጣም አመሰግናለሁ ሪቺ። ያው እንግዲህ እኔ ዘካሪያስ ታደሰ እባላለሁ። ያው ተወልጄ ያደግኩት እኔ ናዝሬት ከተማ ነው። ናዝሬት አሁን አዳማ ተብላ የምትታወቀው ማለት ነው። እና በትምህርቴ ጥሩ የትምህርት skill ነበረኝ፣ ጥሩ ውጤት ነበረኝ። እና የሆነ ሰዓት ላይ ወደ 11ኛ ክፍል almost ወደ 10ኛ ክፍል አካባቢ ላይ በጣም የሄደው የሙዚቃው እንትን ውስጥ ነበረ እና ይሄ ለባህል መሳሪያም ያለው ነገር ይሄ ለኢትዮጵያ ባህል ለኢትዮጵያ culture በሱ ላይ በጣም focus አድርገን እንሰራ ነበር። እና አሁን ላይ ደግሞ እነኛን ነገሮች more መንፈሳዊ በሆነ መንገድ በክርስትናው ለመመለስ አስባለሁ። እንግዲህ ጌታ ይረዳኛል ብዬ አስባለሁ። እና እንደዛ ነው ያደግኩት።
ስትጫወት ራሱ ክራር መንፈስ አለው፣ ደስ ይላል።
አዎ ጌታ ያኔ እንግዲህ ልክ ግብፅ ዮሴፍን እንዳስተማረው በግብፅ እኔ እንደዛ ነው feel አደረገው። ከዛ ጌታን ያገኘሁት እንግዲህ ከብዙ ጊዜ በኋላ ነው። ወይም ደግሞ ጌታ ሲያገኘኝ ለምን እኔ የመቀበል አቅም ነበረኝ ብዬ አላስብም በዛ ሰዓት። Totally ጌታ እንደነካኝ ጌታ እንዳገኘኝ ይሄን እርግጠኛ ነኝ እንጂ እኔ በጣም መሳደብ ሰው ነበርኩ። ብዙ አሾፍ ነበረ እውነቱን ለመናገር።
ግን አሁን ጌታ ከገባኝ በኋላ ግን እግዚአብሔር ለአመፀኞች ለካ ቦታ አለው። በእውነት ለኃጢአተኞች ለካ እግዚአብሔር ስፍራ አለው። በጣም ብዙ ነገር ነው ብቻ ያለፈውና ይህን ይመስላል እንግዲህ ባጭሩ።
እግዚአብሔር ይመስገን።
አሜን።
እግዚአብሔርን ስለ አንተ እናመሰግናለን።
አሜን። እግዚአብሔር ይባረክ።
ስለዚህ የት ቤተክርስቲያን ነው ያደግከው የሚለው ይቀራል።
አዎ፣ ከዛ እሱ ምንድን ነው ልክ ያ ህይወት ካለፈ በኋላ ልክ ጌታ ባገኘኝ ሰዓት ሳር ቤት አካባቢ አንድ የኔ የአጎቴ ልጅ ነበረች፣ ሰላም ትባላለች፣ እና ከእሷ ጋር ነው ለመጀመሪያ ጊዜ ዘጸአት ቤተክርስቲያን ሄድኩ። ሲሄድ በጣም የሚገርመኝ ነገር ፊት ለፊት ነው እንጂ የምቀመጠው፣ እንኳን እዚህ ሲኒማ ቤት የምቀመጠው ፊት ለፊት ነው። አልወድም እኔ ኋላ ምናምን ብዬ relax አድርጌ ነው የሄድኩት። ምንም አልመሰለኝም። እንሂድ ስትለኝ ራሱ ምን ፈራድ ብለሽ ነው እንዴ እንሂድ የምትይው? የምሬ ነው የምልሽ። እና ምንም አልፈራም፣ ሰው ምንም አይመስለኝም፣ ሰው ምንም ከምንም አልቆጥርም። በቃ ይሄ ያለፍኩበት የነበርኩበት ህይወት ነው። እና ጆዬን ያው ታውቂዋለሽ አንቺም፣ እና በቃ ሄድኩኝ፣ እዛ ይጸልያል፣ መዘመር ተጀመረ ምናምን፣ እና እንደዚህ በምን ይባላል ይሄ እንዲህ ግድግዳ ላይ ግጥሙ እየታየ ነው በፕሮጀክተራ፣ እና ፕሮጀክተር ተደርጎ ግጥሙ እየታየ ነው የሚዘመረው። Choir ኡ ቆሞ በጣም ያመልካሉ ምናምን፣ እና I feel የሆነ ነገር sense አደረኩ። ማለት በቃ የአንተ ፍቅር ውስጤ ያለ የጨመረ ቢሄድ ወንዝ ነው፣ አሁን ሳየው ይህ ገብቶኛል፣ ማልወጣው ፍቅር ይዞኛል እና የምልህ አለኝ ምናምን ሲል በቃ እየሰማሁት ነው፣ እያየሁት ነው ፊት ለፊት ላይ እንትኑ፣ እና ታድሎ ላለው ዝም ብዬ፣ እና ውስጤ የሆነ ሰዓት ላይ ማላቀው በቃ ነገር መጣ። እምባዬን መቆጣጠር አልቻልኩም። እንደ እሳት ነገር ብቻ ውስጤ ሲገባ ይታወቀኛል። ከዛ በኋላ I don't know ምን እንደተፈጠረ አላቅም። ወድቄ ወንበር ስር ነው የተገኘሁት። አለቅሳለሁ፣ ምናለው I don't know አላቅም። ከዛ ቀን በኋላ ነው በቃ እኔ ልገልጸው የማልችለው አይነት ነገር ውስጥ የገባውና ከዛ በኋላ ያንኑ ቀን ነው በቃ ጌታ እንደ ግል አዳኝ አድርጌ የተቀበልኩ። ደህንነት የተማርኩት እዛ ነው። እስከ ተወሰነ ጊዜ እዛ ቆየሁኝ። አሁን ደግሞ ያው ያለሁበት ቤተክርስቲያን የተቀባይ እግዚአብሔር ቃል ቤተክርስቲያን ይባላል። አገልግሎት እዛ ነው ያለሁት እና እንደዚህ ነበረ። ለመጀመሪያ ጊዜ እስቲ እኔ እንኳን እርግጠኛ አይደለሁም፣ አስታውሰው አይመስለኝም። እስቲ ምናልባት አንቺ እያወራሽ አስታውሰው ይሆናል። እስቲ ለመጀመሪያ ጊዜ ክፍለ ሀገር ወጣ ብለሽ ያገለገልሽበትን ከተማ ታስታውሻለሽ? እና ስለነበረው ነገር ስታገለግይ ምን አይነት feeling እንደነበረሽ እስቲ አውሪኝ።
ይሄ ጥያቄ ትንሽ ይከብዳል፣ ግን exactly ያለውን ነገር ያለውን ጊዜ ለማወቅ ይከብዳል እኮ። ግን ያው እኔ እንደነገርኩ እንትን በ step ነው። ያው ሆሳና high school ጨረስኩኝ። ከዛ ሐዋሳ ግቢ ገባሁ። እዛ ሐዋሳም ደግሞ fellow አገለግል ነበር። እዛም ደግሞ ከተማ ውስጥም ደግሞ እግዚአብሔር የአገልግሎት በሮችን እየከፈተልኝ ሄጄ አገለግል ነበር። እና ከዛ ከሐዋሳ እንግዲህ ከሐዋሳ ውጭ ነው እንግዲህ የሚሆነው ማለት ነው። ከዛ በኋላ step ኡ እንደዛ ነው የሚሆነው። ከዛ exactly እንደሆነ ባላቅም ግን አሁን ስጠይቀኝ አይምሮ ላይ ይመጣልኝ እዛው ግቢ ተማሪ ሆኜ የሆነ ይርጋለም የት church እንደሆነ ግን እርግጠኛ አይደለሁም። የ high school fellowship ይሁን የሆነ church ብቻ አላውቅም። ብቻ እንደዛ ነገር ነው እና ፕሮግራም አዘጋጅተው ነበረ። ግን ከከተማ ወጥቶ በመኪና ሄዶ እዛ ከዛ ማታውቀው ሀገር ደግሞ አሁን ጠርተውኝ ከዛ ደግሞ ቢጠፉ ብለህም ታስባለህ። እንደዚህ አይነት ነገሮች ነበሩ። ግን እግዚአብሔር ይባርካቸው እነሱ ጥሩ ተቀብለው ነበረ። የነበረውም መንፈስ ጥሩ ነበር። እግዚአብሔር እንግዲህ ካሰብኩት በላይ ሆነ ጥሩ ነገር አድርጎ ነው የተመለስኩት ይመስለኛል። ምናልባት ከይርጋለም በፊት ያገለገልኩበት ቦታ አላስታውስም እያለ ዲላ ምናምን ወደዛ ሄጃለሁ እያለ እያለ ከግቢ ስመለስ ደግሞ ነው፣ ግቢ ጨርሼ ስመጣ ነው በዚህ ለመጀመሪያ ጊዜ አዲስ አበባ ራሱ አገልግሎት ያገለገልኩት እና የኔ ነገር ቀስ እያደረገ ነው።
ሃሌሉያ፣ በጣም ደስ ይላል።
እሺ ዘኪ፣ በጣም አሪፍ ነው። እና ዘኪ ዘማሪ ባይሆን ምን ነበር? ምን አይነት አሁንስ ምን አይነት ሌላ ምን ሙያ ያለው ወይም ተሰጥኦ አለ?
እንግዲህ ዘማሪ ባልሆን ብዬ አሁን ላይ ማሰብ ትንሽ ይከብዳል። Already አዎ ተደርግ ያለው እና በጣም ደስ የሚሉኝ ነገሮች አሉ። Maybe ልሆን የምችላቸው ብዬ የማስበው ሰዓሊ ልሆን ይችል ነበር። በጣም art እወዳለሁ።
እሺ፣ እኔ የምልህ እኔ በጣም ነው እልልታ የምወደው።
እልልታ ደግሞ በጣም ነው የሚገልጽልኝ ውስጤ ያለውን ነገር እና እልልታ ትችላለህ?
እልልታ የሚገርምሽ እኔ ራሴ በጣም በመንፈስ ስሆን አንደኛው ደስ የሚለኝ ነገር እሱ ነው።
ይወጣልሃል።
በጣም እልልልልልልልልልል እያልኩ ስል በቃ ጌታን እሰይ ብዬ አንዳንዴ የሆነ አለ የሆነ የሚገልጸው feeling አለው እና በእልልታ እግዚአብሔርን ማመስገን አንዱ biblical ም ነው እና በጣም እልልታ I love it እኔ እወዳለሁ እና በጣም አላሳፈርኩሽም ማለት ነው።
በጣም በጣም ትችላለህ። ደስ ይላል በጣም። ኧረ ፍጹም።
እና እንግዲህ እስቲ አሁን ወደ ዋናው እንግዲህ ዛሬ ወደምናከብረው የኢየሱስ ክርስቶስ የልደት በዓል ደግሞ ስለሱ ደግሞ ትንሽ እናወራለን። ለዚህ በዓል ያለሽ feeling ወይም ደግሞ ውስጥሽ እንዴት ትገልጪዋለሽ ይህን በዓል?
አንደኛ ይሄ ከለመድነው ብዙ ይሄ በቃ የለመድናቸው አይነት trend ኦች አሉ አይደል? አንዳንዴ በቃ በዓል ሲሆን የሆነ እንትን ምግብ ምናምን እንደሱ ሳይሆን የምር መዳናችንን እያሰብን ኢየሱስ ክርስቶስ ስጋ already ሰው የሆነበት የተዋረደበት by the way ትልቅ ውርደት ነው ሰው መሆን አይደል? አምላክ ሰው ሆነ ማለት ይሄ ራሱ አንድ ትልቅ ውርደት ነው። ምክንያቱም መለኮት ነው እና እሱ ፍጹም ሰው ፍጹም አምላክ ነው እና ፍጹም ሰው ሆኖ ወደዚህ ምድር ላይ መጣ እና ታላቅ ደስታ የምስራች ለሕዝብ ሁሉ የሚሆን የምስራች ነው ይሄ በዓል። ስለዚህ በተቻለን መጠን ወንጌሉን እየተናገርን፣ የክርስቶስን ወንጌል እየተናገርን፣ ኢየሱስ እንደሚያድን እየተናገርን፣ የተሰራልንን ስራ እያሰብን ደግሞ ያለንን ነገር እያካፈልን አሁን ከኛ በተሻለ አሁን አውቀናል ብለን ከምናስበው ወንጌል ገብቶናል ብለን ከምናስበው ላይ ብዙዎች ይበልጡናል ብዬ ነው የማስበው እና እንደገባው ወንጌል እንደገባው ሰው ያለንን ነገር እያካፈልን የምናሳልፍበት ጊዜ እንዲሆን በትህትና በጌታ ፍቅር አሳስባለሁ።
Yes, በጣም ደስ ይላል። ስለዚህ ክፍል ሲነሳ የሚገርምሽ እኔ ሁሌ የሚገርመኝ ነገር አለ። ቅድም እንዳልሽው የክርስቶስ መወለድ ለእኛ ዝም ብሎ የሆነ ተረት አይደለም። ይሄ ትልቅ የእግዚአብሔር የድህነቱ መንገድ የተጀመረበት ነው እና የተወለደውም ደግሞ Christ እኔ እንግዲህ እንደሚገባኝ ቃሉም እንደሚለው ልዩ ነው አወላዱ። እስካሁን በእንደዚህ አይነት መንገድ የተወለደ የለም። For what ነው እና በጣም ለልጆቻችን ቤተሰቦቻችን የሚያዳምጡ በዚህ የሚያዳምጡ ቤተሰቦች ወንድሞች እህቶች ካሉ more በዚህ ላይ ልናስብ ይገባል ብዬ አስባለሁ። እና የምናከብረውን ነገር አውቀን ነው ለምን እንደምናከብር ቢገባ እና እዚህ በጣም የሚገርመኝ ማቴዎስ 2 ላይ በጣም የሚገርመኝ ቃል አለ። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን ይላል በተወለደ ጊዜ፣ you see፣ ብዙዎች ተወልደዋል እንዳልኩሽ ያው እያወራን ስለሆነ ነውና እነሆ ሰብአ ሰገል ይላል እና የተወለደው የአይሁድ ንጉሥ ወዴት ነው የሚሉት ንጉሥ ባለበት ቦታ ላይ መጥተው ነው። ይሄ እንደ ቀላል የሚታለፍ ጉዳይ አይደለም። ሳይወለድ ንግስናው የተረጋገጠለት ኢየሱስ ብቻ ነው። ገና አድጎ የሆነ ወንበር ላይ ሳይቀመጥ ስለ ንግስናው ማስረጃ ማስረገጫ ይዘው የመጡለት በጣም እኮ ኢየሱስ ጌታ ነው። እና የት ነው ብለው ጠየቁ። አይገርም? ኮከቡን በምስራቅ አይተን ልንሰግድለት መጥተናል አሉ። ከምስራቅ ወደ ኢየሩሳሌም ምናሉ መጡ ይላል። ኮከቡን አይተው ንጉሥ እንደሆነ አምነው ሊሰግዱለት ነው የመጡት። ንጉሱ ሰምቶ ምን አለ ይላል። ከዛ ደነገጠ ይላል። ንጉሥ ባለበት ሀገር ንጉሥ የት አለ ብለው ሰዎቹ ይፈልጋሉ። እና ንጉስን ራሱ ያስደነገጠ ሀገር ምድሩን ያስደነገጠ ነው የክርስቶስ መወለድ። ዝም ብሎ የተወለደ አይደለም። ለምን የመጣበት purpose ዓለምን የማዳን ትልቅ አጀንዳ ይዞ ስለመጣ እና የኢየሱስ ክርስቶስ ልደትን በዓል ስናከብር በጣም በቃ በዚህ መንፈስ ሆነ ሊያድነን የመጣው የእግዚአብሔር ልጅ ኢየሱስ ገባሽ? እግዚአብሔር ላለው ለእኛ ካለው ፍቅር የተነሳ አንድያ ልጁን ልኮ በቅድስት ድንግል ማርያም ማፀን ከመንፈስ ቅዱስ ተጸንሶ የተወለደ ለእኛ መዳን ምክንያት የሆነ ነው ኢየሱስ። እና ይህን እያሰብን ነው ማክበር ያለብን። እና ይህን ደግሞ ስናከብር ያው ቅድም ሪችን ብላለች፣ እኔም በጣም አጽንኦት ሰጥቼ ይህንን ነገር ማውራት እፈልጋለሁ። እና ብዙ ጊዜ በዓላት ሲከበሩ እንደነገርኩሽ ሰዎችን የምናስባቸውም የሆነ የምናደርገው ነገር ሲኖር more ደግሞ አገልጋዮቻችን ሊሆኑ ይችላሉ፣ ሌሎች በአካባቢያችን ያለን ሰዎች ሊሆኑ ይችላሉ። እና ከምናደርገው ነገር በዚህ ነገር ማሰብ፣ ስለዚህ ነገር እያወራን ይሄ የኢየሱስ ክርስቶስ ልደት ነው፣ የገና ጨዋታ ብቻ በዓል አይደለም ይሄ። እና ከ ceremony ው ባለፈ ከዶሮው ከበጉ ሁሉም እንደ አቅሙ እንግዲህ ብዙ ነገር የሚያደርግበት ወቅት ነው። አቅም ያለው በሬ ያርዳል፣ ጥጃ ያርዳል። አቅም የሌለው ደግሞ ዶሮ ያርዳል፣ ቅርጫ አለ፣ ብዙ ነገር አለ በዓል ስለሆነ። እና ያው የምንኖረው ኢትዮጵያ ውስጥ አይደል? ስለዚህ ያው ሁላችንም በአንዱ እናልፋለን፣ መቼም በአንዱ እናከብራለን። እና ከምንም በላይ ከምንበላው፣ ከምንጠጣው፣ ከምንለብሰው በላይ የምናከብርበትን ዓላማ በጣም አጽንኦት ሰጥተን ለቤተሰቦቻችን፣ ለልጆቻችን፣ በአካባቢ ላሉት ማውራት አለብን ብዬ አስባለሁ። ሌላው ደግሞ share ማድረግ፣ ማካፈል በአካባቢ ላሉ ሰዎች፣ ይህም ነገር በጣም ትልቅ እግዚአብሔር የሚወደው መልካም ተግባር ነው። እና ይህን ፕሮግራም የምትከታተሉ ሰዎች እንግዲህ እኔና ሪች ዛሬ በዚህ እያወራን ነው። ስለዚህ በዓል እንዴት ይሆን፣ እንዴት መከበር አለበት እንደ ክርስቲያን እያልን የተነጋገርን ነው። እግዚአብሔር በልጁ በክርስቶስ የሰራውን ስራ እያሰብን እያወራን፣ የተወለደው ንጉሥ የአይሁድ ንጉሥ ወዴት ነው ብለው እነሱ ከዛ ድረስ መጥተው ያለውን ውድ ነገር አምጥተው እንደሰገዱለት እኛም ደግሞ ለዚህ ለእግዚአብሔር ልጅ ለኢየሱስ እያከበርን ነው፣ እየሰገድን እያመለክን ነው የምናሳልፈው ድንቅ በዓል እንዲሆን ለሁላችሁም እንኳን አደረሳችሁ እንላችኋለን። በድጋሚ አንድ ጥያቄ ሲል ጠይቅሽ፣ እንግዲህ እከታተለዋለሁ፣ አንቺ አታውቂም ይመስለኛል፣ እና መዓዛህን እወደዋለሁ የሚል የአምልኮ ህብረት አላችሁ እና እስቲ ስለዛ ስለ መዓዛህን እወደዋለሁ አምልኮ ህብረት እንዲሁም ደግሞ አንቺ አሁን ምንድን ነው እያሰብሽ ያለሽው? አልበም ከዚህ በፊት አንድ አልበም እንዳለሽ አውቃለሁ እና ብዙ ተመልካቾች ራሱ የሚያውቁት አይመስለኝም ብዙዎቹ፣ አይደለ?
ብዙ አይታወቅም። የተወሰነ ያገኘ ሰው ያገኘ
Yeah፣ እና እስቲ ስለሱም አልበም አሁንም ስለምታስቢው ነገር እስቲ በደንብ አጫውቺን።
እሺ ዘኪ፣ thank you። የመዓዛህን እወደዋለሁ የአምልኮ ህብረት ያው የረጅም ጊዜ ረጅም ጊዜ ውስጤ የነበረ ነገር ነበር እና ያንን ነገር እግዚአብሔር ጊዜው እንደሆነ ሲነግረኝ 2010 ላይ እዛ ሆሳና ከተማ ላይ ያው ሄጄ መስራት እንዳለብኝ፣ ከዛ ከተማ ስለወጣሁ፣ እዛ ደግሞ በጣም ጥሩ ነገር ያላቸው፣ እድሉን ያላገኙ፣ ሚዲያውን ያላገኙ፣ በጣም የሚገራርም ነገር የእግዚአብሔር ነገር ያለባቸው ልጆች ስለነበሩ እነሱን ከማበረታታትም ከእነሱም ጋር አንድ ላይ ሆኖ ጸጋን share ከማድረግ በህብረት በአንድነት፣ especially አሁን በዚህ ጊዜ የ kingdom mind አብሮ የመስራት፣ በፍቅር በአንድነት ዝቅ ብለህ ወርደህ የመስራት ነገር የለም እና እግዚአብሔር ደግሞ በዚህ ነው ከዚህ በኋላ በዚህ ዘመን ሊገልጥ የሚያስበውን ክብር የሚገልጠው kingdom mind ሲኖራት ነው ቤተክርስቲያን፣ ሲቀጥል ደግሞ መያዝ ሲኖር ነው። እና ያንንም ሀሳብ እግዚአብሔር በውስጤ ስላከበደ ሄጄ almost 2010 ላይ ነው የተመሰረተው እና የኮንሰርቱም ሀሳብ መዓዛህን እወደዋለሁ ነበር፣ የዶክተር ላለም መዝሙር። እና almost እግዚአብሔር ነው ስሙን ያወጣልን፣ ተጨናንቀንበት አይደለም። Finally በቃ ስሙ እንደዛ እንዲሆን ተባለ እና ብዙ ስራዎችን እየሰራን ነው። ብዙ ስራዎችን እየሰራን ነው። ዋናው ዓላማው team ኡ በየ እንደዚህ ክፍለ ሀገሮች እየሄደ ትውልድን ወጣቶችን awaken ማድረግ፣ በዚህ በ worship አቅጣጫ በአምልኮ አቅጣጫ ያሉትን ነገሮች ደግሞ ግንዛቤ መስጠት፣ technical ነገሮችን መስጠት ነው እና normally ሆሳዕና ልጆች ብቻ አይደሉም፣ የሐዋሳ ልጆችም አሉበት። እግዚአብሔር እየረዳን ነው። በጣም እኛ ከምናስበው በላይ እግዚአብሔር እየረዳን ነው እና እግዚአብሔር ክብሩን ጠቅልሎ ይውሰደው። ከዚህም በኋላ ብዙ የምናስባቸው ስራዎች አሉ።
አሜን። ምናልባት ላቋርጥሽና ይህንን መልእክት ለሚከታተሉ ቅዱሳን አሁን የእናንተ የምትሰሯቸውን የአምልኮ ፕሮግራሞች ወይ ደግሞ ዝማሬዎች ሰዎች ምን ላይ ሊያገኙ ይችላሉ?
አሁን በቅርቡ ያው የከፈትነው የፌስቡክ page አለ። እሱ ነገር ላይ ብዙ እኛ እንትን አይደለንም፣ ጠንካሮች አይደለንም፣ ግን ግዴታ ስለሚያስፈልግ ዘመኑ ስለሚያስገድድህ እሱ ላይ ከፍተናል። እሱን page ኣችንን መከታተል ይችላሉ። ከዛ ባሻገርም በቅርቡ አሁን በጣም በቅርቡ የተከፈተ YouTube channel አለ። እዛም ላይ ፕሮግራሞች ያለን ጸጋችንን እዛ ጋር መካፈል ይችላሉ ማለት ነው።
ስሙን specific ብታደርጊው ሰዎች በእናንተ አገልግሎት መዓዛን እወደዋለሁ።
Okay። ሁለቱም ላይ ያለው እና ቴሌግራም ቻናልም አለ። እዛ ላይ ያው
እሱንማ እኔ ሳታውቂ አባል ነበርኩ እና በደንብ አያለው፣ follow አደርጋቸዋለሁ እና በጣም ደስ ስለሚለኝ።
እግዚአብሔር ይመስገን።
እና እስቲ አንቺስ ስለ አልበምሽ እሱን እናውራ እስቲ።
አዎ፣ እንዳልከው ቁጥር አንዱ አልበሜን ያወጣሁት 2009 ነው እና ሰኔ ላይ ነው የተመረቀው። ሆሳና እዛው ለ church ነው የተሰጠው። እንትኑ ካሴቴ ለ church ነው የሰጠሁት እና ትንሽ ያው የ distribution ነገር አለ። በዛ ሰዓት የነበሩ አንዳንድ ነገሮች ነበሩ እና እንደውም አሁን ነው ሰው እየሰማው ያለው። የሚገርምህ በደንብ እየሰማው ያለው ይህንን 2 ዓመት ከ2011 ጀምሮ ባለው ጊዜ ነው በደንብ እየተሰማ ያለው እና እግዚአብሔር ይመስገን ዋናው ሰውን address ለማድረግ ስለሆነ። ከዛ ባሻገር እንትን ያው single ስራዎችን ምናምን አንድ ሁለት ሶስት ምናምን ሰርቻለሁ። አሁን ላይ ደግሞ ያው ማስበው ነገር ብቻ ሳይሆን already እንትን እርምጃ የጀመርኩበት፣ ተግባር የጀመርኩበት ነገር አለ። ቁጥር 2 አልበሜን አስባለሁ ሳይሆን እየሰራሁ ነው ያለሁት እና በጸሎታችሁ እንግዲህ አስቡኝ፣ ጸልዩልኝ በጣም እግዚአብሔር እንዲረዳኝ።
አሜን።
በቃ ይሄ ነው። ያው ወደፊትም ማስባቸው ፕሮግራሞች አሉ። Normally አሁን ምናልባት በቅርቡም የማዘጋጀው ኮንሰርት አለ። ጥር 6 ላይ የማዘጋጀው ኮንሰርት አለ። በቀጣይነት እንደ worship night ወይም በኮንሰርት እንደዚህ አይነትም ሀሳብ አለኝ የማዘጋጀት። እዛም ላይ የመጡ ቅዱሳን አብረው እንዲያመልኩ እንዲካፈሉ አስባለሁ።
አሜን ነው እንግዲህ ጌታ ይረዳኛል፣ እኔም እመጣለሁ።
ታገለግላለህ።
እመጣለሁ ብዬ አስባለሁ። በእውነት
አዎ፣ በጣም ያንተስ ምንድን ነው የምታስበው በቀጣይነት?
አዎ፣ እኔ እንግዲህ እኔ አሁን እስካሁን አልበም አልሰራውም።
ነበረ ወይ?
ያው አሁን almost ጀምሬያለሁ ስራዎች። አሁን በቅርብ ደግሞ መዝሙር 91 በሚል ርዕስ አንድ ዝማሬ በቅርቡ፣ በጣም በቅርቡ ማለት እንግዲህ ጌታ ከረዳኝ 2 ወርም አይፈጅም።
እሺ ዘክዬ፣ እስካሁን እንደነበረህ እንግዲህ ቆይታ ማመስገን የምትፈልጋቸው በህይወት ላይ እድሉን ባገኘውና ባመሰግን ደስ ይለኛል የምትላቸው ሰዎች ታመሰግን።
Thank you፣ በጣም አመሰግናለሁ። እንግዲህ ማመስገን የምፈልጋቸው ሰዎች ያው ከእግዚአብሔር ብጀምር ደስ ይለኛል። ሁሉ ላደረገ፣ ከዛ ከጨለማ አውጥቶ ወደዚህ ወደ ብርሃን ዓለም የጠራኝ ጌታ፣ እንዳገለግል ጸጋውንም ለሰጠኝ ጌታ በመጀመሪያ ምስጋናዬ የከበረ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ ቤተሰቦቼን በጣም ላመሰግናቸው ወዳለሁ። በዙሪያ ያሉ ወዳጆቼን ብዙ ናቸው። እንግዲህ በአገልግሎት የማውቃቸው ብዙ የእግዚአብሔር መጋቢዎች አሉ፣ ብዙ የእግዚአብሔር ሰዎች አሉና በጣም ላመሰግን፣ በጣም specially ላመሰግናቸው ከምፈልጋቸው ሰዎች መካከል እንግዲህ በአሁኑ ሰዓት ባለሁበትም ቤተክርስቲያን የተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ነው። በጣም በብዙ ቃል እየመገበን ያለ፣ እግዚአብሔር ደግሞ ለምድራችን ያስነሳው የእግዚአብሔር ሰው ፓስተር ሚኪን በጣም እግዚአብሔር ይባርክ ልለው እፈልጋለሁ። እንዲሁም ደግሞ ፓስተር ፍፄ በነገር ሁሉ ምናልባት ያው የጋዮስ ሚኒስትሪ መስራች ነው፣ ብዙዎቻችን እናውቀዋለን። በጣም ብዙ አጠገብ የሆኑ፣ ብዙ በምክር እንድበረታም ደግሞ በጣም ብዙ ነገሮችን እያደረገ ያለው ወንድሜ ነው። ፓስተር ዳኒ እኔ ሳላመሰግነው ደግሞ የማላልፈው ነገር ማለት ነው። ፓስተር ዳንኤል ዋለልኝ በጣም እግዚአብሔር ይባርካችሁ። ብዙ ናችሁ። እኔ እንደዚህ ብዬ መንገር አልችልም፣ ግን እግዚአብሔር ያው የሚሰጠው ስጦታ ትልቁ ስጦታ ሰው ነውና እግዚአብሔር ስለሰጣኝ ሰዎች በሚዲያም በተለያየ ነገርም እያበረታታችሁኝ ከአጠገብ የሆናችሁ፣ እግዚአብሔር በእኔ በትንሹ የሰራውን አገልግሎት እያበረታታችሁ ያላችሁ ወንድሞቼ ሁሉ እህቶቼ እግዚአብሔር ይባርካችሁ እላለሁ። በጣም እግዚአብሔር ይባርካችሁ ደግሞ እና በጣም አመሰግናችኋለሁ። እሺ ሪች፣ አንቺስ ማመስገን የምትፈልጊያቸው እስካሁን ባለሽ የአገልግሎት ቆይታ፣ እስካሁን ባለሽ የአገልግሎት ጉዞ በጣም ማመስገን የምትፈልጊያቸው ሰዎች ካሉ እስቲ ዕድሉን ለአንቺ ልስጥሽ።
አዎ፣ ቅድም አንተ እንደከበደህ በጣም ነው የሚከብደው ይሄ ጥያቄ። ምክንያቱም ያው ሰዓትም በጣም ብትዘረዝር ብዙ ሰዓት ነው የሚፈጀው እና እንዳልከው በመጀመሪያ ደረጃ ላመሰግን የምፈልገው ትልቁንና ልዑሉን እግዚአብሔርን፣ አባቴን እግዚአብሔርን አመሰግነዋለሁ።
አሜን።
በቃ ከዚህ በላይ ቃል የለኝም፣ ስለሚረዳኝ ችግር የለውም። ከዛ ባሻገር ደግሞ እንደዚህ እዚህ ነገር ላይ እንድመጣ ደግሞ በዋናነት በልጅነቴ ያደግኩበትን የሆሳዕና መካነ ኢየሱስ ማህበረ ምዕመናንን በጣም ማመስገን እፈልጋለሁ። ከዛ ባሻገር ብዙ ነው። አሁን እኔ team ውስጥ ምናምን ብዙ ስለነበርኩኝ ያው ያውቃሉ፣ አጠገቤ የነበሩ፣ team ውስጥ አብረን ስናገለግል የነበሩ፣ choir ውስጥ አብረን ስናገለግል የነበሩትን ሁሉ እህት ወንድሞቼን እግዚአብሔር ለዘላለም ይባርካችሁ። ከዛ ባሻገር አሁን እኔ እዚህ ላይ ፊት ለፊት ነው ያለሁት፣ ግን እናንተ ሳያያችሁ፣ ማንም ሰው ሳያያችሁ ከ stage በስተጀርባ ደግሞ በጣም በጸሎት ስለኔ የምታምጡ፣ ጉልበታችሁን የሰጣችሁ እናቶች፣ አባቶች፣ ወጣቶች፣ ማቃችሁ ማላቃችሁ እግዚአብሔር ለዘላለም ይባርካችሁ። እግዚአብሔር ደግሞ በትክክል ጸሎታችሁን እየሰማ እንዳለ ወደፊትም እንደሚሰማ ተስፋ አደርጋለሁኝ። ለእናንተ ትልቅ ቦታ አለኝ። እዛ ውጭ ይሄንን ፕሮግራም የምትመለከቱ ሁላችሁንም በጣም ነው የምወዳችሁ። በጌታ ፍቅር በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ቤተሰቦቼ በጣም ማመስገን ፈልጋለሁኝ። ትልቅ ለመናገር ይከብደኛል። በጣም አመሰግናችኋለሁ። ይገባችኋል። እግዚአብሔር ይባርካችሁ፣ ጤናና ሰላም እድሜን ይስጣችሁ። እና team አሁን አብሬያችሁ ያለሁትን ደግሞ ማዛን ወደዋለሁ የአምልኮ ህብረት በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። Family ስለሆነን ማለት ነው። እና በጣም ነው በብዙ ነገር ከጎኔ ስላላችሁ ስለምታበረታችሁ በጣም ነው ማመሰግናችሁ። ከዛ ባሻገር ደግሞ በጣም የምወዳት በጣም የማከብራት ጓደኛዬም እህቴም almost all እንደዛ ነው እና በችግር በሀዘንም በደስታ አብረሽኝ የነበርሽ ዘማሪት ዮርዳኖስ ከበደ በጣም ነው የምወድሽ፣ በጣም ነው ማከብርሽ። እግዚአብሔር ዘመንሽን ይባርክ። እግዚአብሔር ደግሞ በአንቺ የሚሰራውን ስራ አያለሁኝ፣ ተስፋ አደርጋለሁኝ እግዚአብሔር ትልቅ ነገር በአንቺ እንደሚያደርግ። እሺ ተመልካቾቻችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኔም በበኩሌ በጣም ተምሬበታለሁ፣ በጣም ታንጬበታለሁ እና እናንተም ደግሞ እየታነጻችሁበት እየተማራችሁበት እንደሆነ ተስፋ አደርጋለሁ።